እኔም ወደ አንተ ወጥቼ እንዲመጣ ሰውነቴ አይበቃም። ስለዚህ አንድ ነገር አስቤያለሁ። ምን አሰብክ ታዲያ ሲባል እኔ የሚገዛለት አለቃ አለኝ። እንደገና ከበታቼ የሚገዙኝ አሉ። የሚገዛቸውን ና ካልኩኝ ብድግ ብሎ ይመጣሉ። ሂድ ካልኩኝ ብድግ ብሎ ይሄዳሉ። ይህንን አድርግልኝ ካልኩኝ እሺ ብሎ ያደርጉልኛል። አታድርግ ካልኩኝ ይተዋሉ። እኔ 100 በመሆኔ ከበታች ያለውን 100 እንዲህ ማንቀሳቀስ ከሆንኩ አንተ የነገስታት ንጉሥ ነህ። አንተ የጌቶች ጌታ ነህ። አንተ ያለህ የነበርክ የምትኖር ጩና አሜን በል አንተ።
አሜን።
አንተ ትግል አያስፈልግህም። አንተ ሙከራ አታውቅም። እዛ ባለህበት ቁምና ቃል ብቻ ተናገር። አንተ ትውልድ ይሄ ቃል የቀለለብህን ዘመን የሚያስቆም ጀግና ትውልድ እግዚአብሔር በኢትዮጵያ ምድር ላይ ከዚህ በኋላ ያስነሳ።
አሜን።
የአስራትና የአበበ ስም ገኖ የትንሣኤውን ጌታ ስም ባቀለለ ትውልድ መካከል በቤተ መቅደሱ መካከል ውበቱን የሚመልሱ ብርሃናቶችን እንደገና የሚያበሩ ልክ እንደ ሳሙኤል የእግዚአብሔር ቤተ መቅደስ እሳቱ ሳይጠፋ በፊት ቀድሞ ደጁን የሚከፍቱ ኃያላን በጌታ በኢየሱስም ዛሬ ምሽት ይቀባል።
አሜን።
አንተ ጩና አሜን በል። እዚህ በኩል ያላችሁ ብቻ ቀኛችሁን ከፍ አድርጉ። ማሎታኪያና ከዚህ ቀን በኋላ መሰዊያ ላይ የሚንቀሳቀሱ እጆች ይታዩኛል። ከዚህ ምሽት በኋላ ቤቱን የሚያጠሩ እጆች ይታዩኛል። ከዚህ ቀን በኋላ ለዚህ ያውቃል ስፍራ የሚሰጡ ትውልዶች ይታዩኛል። ጩና አሜን በል።
አሜን።
እስቲ አንድ ላይ ጩና እዚህ ጋር ያላችሁ ቃል ብቻ በሉ። ቃል ብቻ። ታውቃለህ፣ እግዚአብሔር እኛ ሀገር ነብይ ቢሆን ኖሮ ሰማይ ሊሰራ ሲል ቀድሞ ሰው ሳያመጣ አይሰራም። እንዴት ታዋቂ ይሆናል ታዲያ? አዳሜ ሰብስበው መጀመሪያ ሰው ሰርቶ ነው። አማራ ምናምን እንደ ብሔር ሁሉ ሰርቶ ሰብስበው ከዛ አሁን ሰማይ ሊፈጥር ነው። እሺ ትችላለህ በሉኝ፣ ትችላለህ yes ምናምን ስትሉ ላመጣ ነው ሰማይ ሆይ ና። ከዛ ጭብጨባ ልታ ከዛ በኋላ ነው የሚፈጥረው። ግን ደግሞ ሰው ቀድሞ ከተፈጠረ ሌላ ችግር ይፈጠራል። ምን አትሉኝም? አንድ አጋንንት አስጮህን አንድ አመት ሙሉ እንትን ላይ ሚዲያ ላይ የምንለቀኛ ተራራ ሲሰራ ምናምን አብረን ብንኖር ይሄን ተራራ እኮ እግዚአብሔር የሚሰራበት ቀን እኔ ነበርኩ አስተያየት ሰጥቼ ይሄ ተራራ ዲዛይኑን ሁሉ ተራራው ላይ ራሱ ስዕለን ካልሳላችሁ ነው ብንለው ጉብ ዳሞ ተራራ ላይ አለው። እኔ እንደውም እንደሚመስለኝ አትሉም እንደሚመስለኝ 6 ዓመት አይበቃውም እግዚአብሔር ዓለማትን ለመፍጠር። አስተያየት ሰጪ ይበዛላ። ጌታ ሆይ እባክን እባክን ለምናለሁ፣ እባክን ውሃ የሚባል ነገር አንድ ቦታ ብቻ በቂ ነው ወይ ደግሞ ይሸፈን። ይሄ ጉብዳ ምንድን ነው? ቱምቢ እንጣለ በቃ ቀጥ ይበል። ይሄ አጭር ጥቁር ምናምን ጥሩ አይመጣም ምለን በመሰረቱ ታውቃለህ፣ እያንዳንዱ በራሱ እንኳን አስተያየት እንዳይሰጥ ጨርሰው ነው። እብን ራሱ አዳም ላይ እኮ ቀድሞ የህይወት እስትንፋስ ከቶ አይደለም እጅ እግሩን የሰራው። አራት እግር ሊጠይቁ ላይ ይችል ነበር፣ ግን ሰውየውን ቀጥ ካረገ በኋላ እፍ ብሎ አንቀሳቀሰ። እምነት ማለት ይችላል ማለት ብቻ አይደለም። ይችላል ካልከው በኋላ የመቻል አቅሙን በህይወት ማስኬድ ነው። ለዚህ ነው ስራ የሌለው እምነት ሙት ነው የሚለው ያዕቆብ። እወርሳለሁ ካልክ ሄደህ መግጠም አለብህ ከምትወርሰው ነገር ጋር። ዳዊትን አላየህም እንዴ? ሄጄ ከጎልያድ ራስ ከላዩ ላይ አነሳዋለሁ ካለ በኋላ ደርሶም ላነሳ ነው ምናምን አላለም። አነሳዋለሁ ብሎ በእስራኤል ሕዝብ ፊት አወጀ። ሄዶ ግን አነሳለሁ አላለም፣ ገጠመው። እኔ እዚህ ሚሊዮነር ትሆናለህ ስልህ አሜን ብለህ ቤት ገብተህ ግን 24 ሰዓት ትተኛለህ። መቼም ሚሊዮነር አትሆንም። ልስትሮም ቢሆን ተንቀሳቀስ። አጠገብ ያለውን መድኃኒዓለም ስትንቀሳቀስ እመጣለሁ እያለ ነው በሉት። በተማርከው ሙያ ስራ ከጠፋ ዩኒቨርሲቲ ተመርቀ ቤት መተህ ወረቀት ቁጭ ካደረግ ሌላ ሁሉ ቢያቅተ 9 ወር የተሸከመች እናት ሊጥ ስታቦካ ሂድና አግዝ፣ ውሃ ልጨምርሽ ማማ በይ። መድኃኒዓለም እንቅስቃሴ ይወዳል። ተናዎች አጠገብ ያለው መድኃኒዓለም እንቅስቃሴ ይወዳል በሉት። አታይም እንዴ በሉት። እናንተ ሸክም ያለባችሁ አይልም፣ ሸክማችሁ የከበደ ነው የሚለው። Fine ዝም ብለህ አሁን ለምሳሌ ጌታ ሆይ እሺ ቅጣ ልጋግር ነው ብለሽ ተንበርከክ ያላለም። Church ውስጥ ማት አድካሚ መገለጥ ያለው ሰው ሞልቷል። ለምሳሌ ወንጌል ስርጭት እንውጣ ሲባል ቆይ እንጸልይበት የሚል ምንድነው ወንጌል ስርጭት ለመውጣት የምትጸልየው? እድሜህን እኮ የምትኖርበት ዓላማ አይደለም። Church ውስጥ ነጋዴ ሆነሽ እኮ በምድር ላይ የምትቆየው ሚሊዮነር ከሆንሽ በኋላ ሰማይ ቤት እንድትሄጂ አይደለም። ያንተ ሚሊዮነር ሰማይ ቤት ሄዶ ህንጻውን አይገነባ፣ አልቆ ነው ያለው ህንጻው። እዚህ ከመቆየትና ላይ ከመሆን የቱ ይሻላል? እንዴት ዛሬ ማታ እግዚአብሔር ቤተክርስቲያንን በምድር የሚያቆይበት ብቸኛው ምክንያት ለዓለም ወንጌል እንድትሰብክ ነው። ቃል ብቻ በሉ፣ አትቅበዘበዝ በሉ። አጠገብ ንካና አትቅበዘበዝ በሉ። ቃል ያለው ትውልድ ሲጀመር አይቅበዘበዝም። ታውቃለህ። አየህ፣ ለዚህ ነው መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 16 ላይ እንደዚህ ይላል። አኖዚ ናዲያ ይሄን ቃልን ሰምቶ የሚያደርገው ሰው አለ ሲባል ቤቱን በአለት ላይ የሰራ ጠቢብን ሰው ይመስላል አለ ሲባል ይሄ ቤት ከወጀብ ሸሽቶ አይኖርም አለ። ይሄ ቤት ከአውሎ ንፋስ ሸሽቶ አይኖርም አለ። ወጀብም መጣ፣ ገፋው፣ ሞከረው። ንፋስም ነፈሰ፣ ገፋው፣ ሞከረው። ዝናብም ዘነበበት፣ ገፋው፣ ሞከረው። አመሰራረቱ አለት ላይ ስለሆነ ይላል። ዛሬ ማታ የሚመጣ ንፋስ ሁሉ ማይጥላቸው አመሰራረታቸው በአለት የሚሆን እግዚአብሔር ከጨለማ የሚናጠቀው ትውልድ እኔ ነኝ የሚል አንድ ሰው ጮሆ አሜን ይበል።
ትንሽ መከራ በነካ ቁጥር ሁሉ እግዚአብሔር የለሽ የሚያስመስል ያለ አግባብ ንስሐ ያስገባች ሰይጣን ራሱ ይመታ። ታውቃለህ፣ አንዳንድ ሰው በቃ ከራበው ራሱ ንስሐ ይገባል። ጳውሎስ ኤፌሶን መጣና እንዲህ አለ፣ እድሜያችሁ ሲቆጠር የካምፓስ አስተማሪ መሆን ነበረባችኋል። ሲመጣ ግን በሉ A B B እያላችሁ ነው። አሁን እግዚአብሔር ያሳያችሁ። እናንተ ሰፈር አንድ ልጅ 7 ዓመት ማስተርሱን ሄዶ ተምሮ መጥቶ ከዛ በቃ እኔ እዛ ማስተርስ ምናምን ደብሮኛል፣ ከባድ ነገር አልወድም ብሎ KG ገብቶ A B B ቢል እብድ ነው ብላችሁ እጅ እግር አስራችሁ ቤት ነው የምታስቀምጡት። የዘንድሮም ጴንጤ አንዳንዱ እንዲህ ኢየሱስ ማን ነው? ጌታ ነው። ማን ነው? እስከ ዛሬ ኢየሱስ ማን ነው ከሚል ክልል ካልወጣሽ እርግጠኛ ሁኚ በጌታ አይደለሽ። ጌታ አንድ ጊዜ ባርክ። እስከ ኢየሱስ ማን ነው? ጌታ ነው። እንዲህ አይነት ትምህርት ሞልቶ በጌታ። አንዳንዱ ደግሞ ማቆያ ያደርጋል። ታውቃለህ፣ የሚያወራው የለምና ያው እንትን ካላልክ ካልተቀዳ የሚቀዳ የለም። ወደ እኔ የሚመጣ ምንጭ ይፈልቃል ነው ያለው። በቃ fine አሜን በላ። ካልመጣ ምን ይመንጫል? ምንም የሚመነጭ ነገር አርሰናልና ማንቸስተር ብቻ እየቀዳ ውለ አዳሜ ይኸው ጌታ ምስክሬ ነው። እሁድን ለይቶ መሄጃ አጥቶ church የሚመጣ ከሰኞ እስከ እሁድ የማንቸስተር ጨዋታ ቀን አይጠፋበትም። ሰይጣን አበሻን እንዴት እንዳደከመው ለኛ ራሱ አላግባብ የሆነ ስራ ሰጥቶ ጀርባ ላይ ጭነን፣ ጭንቅላት ላይ ጭነን፣ እጅ ላይ ጭነን፣ እግር ላይ ጭነን ሰውየው ማንቸስተር ቤት ነው የሚሄደው። ባለፈው ኮንትራት ባጃጅ ያዝኩ እና የሚሄድበትን እያደረሰኝ ቀኑን ሙሉ ሂሳብ ከፍላለሁ ብዬ እየሰራ ነበር። የሆነ ሰዓት ላይ ብቻ ድንገት ሰዓት አየ። የእግዚአብሔር ሰው ለሌላ ባጃጅ ሰጣለሁ። ምንድነው ሲባል እኛ ቡድን ዛሬ ጨዋታ አለዋል። ምንድነው የኛ ማንቸስተር አለ። እግዚአብሔር ያሳየውን በምን ሂሳብ ነው እሱ ሶዶ ቁጭ ብሎ ማንቸስተር የእሱ ቡድን የሚሆነው? ሩኒ ይላል እሱ ልብሱ ላይ እዚህ ትከሻው ላይ ሩኒ ይላል። ሩኒ ስለሱ መፈጠር ራሱ አያውቅም። አሁን ብቻ አይደለም ለዘላለምም አያውቅም። እርግጠኛው ነው። ቢያንስ ባጃጁን ቢበረታ ራሱ ሊታወቅ ይችላል። እግዚአብሔር በሰጠው ነገር ሲታወቅ ዓለም ያውቀዋል። የሩኒ አጨብጫቢ ብቻ ስትሆን ግን ሌላኛው ሩኒ ነው የምትሆነው። አልገባም አንተ። እሱ ስንት ጎል አስገብቶ በእያንዳንዱ ቀን አበል አስቆጥሮ ስንት ህንጻ ገንብቶ ቢሊዮነር ሆኖ ባላቶኒ ተብሎ በዓለም ሲታወቅ፣ ይሄ ደግሞ ፀጉር ቆርጦ ባላቶኒ ነኝ ይላል። እኔ ሰይጣንን እግዚአብሔር 10,000 ጊዜ ይጣለው። ምን አለ የባላቶንን አጨዋወት ቢኮርጅ እንዲህ እያየ እንዴት ነው ያስገባው እያለ አጨዋወቱን ቢኮርጅ at least ሀገር እንኳን ይጠቅማል።
ይሄ ቀላል ቀላል ህይወት ያኖረ በ Christ ዓለምን አሸንፈ እንድትኖርበት የተጠራህለትን ህይወት የሸወደ ሰርቆ አቅምን የበላ አውሬ ያረደ ያደከመ ዛሬ ማታ ከጭንቅላት ላይ ተኖ ይውጣ።
አንተ ድገምና ሞገስ ሰጥተህ አሜን በል። ዛሬ በኢየሱስን ለመሆን ወደ ተጠራችሁበት ክብር
እንዳትቆሙ እንዳትተርፉ አድርጎ እንድትገሰግሱ የሚያደርግ መንፈስ።
አንዳንዶቻችሁ ጌታ ምስክሬ፣ የቀባይ ምስክሬ ሄደ እንደ ሌላ ቀን አልጋ ላይ normal ሆነ አተኛም። ሌሊቱን ሙሉ ራሱ በቁጭት ታድራለህ። ከዚህ በኋላ እኔ
የአጨብጫብነት ዘመን አበቃ።
ስማ ቆይ፣ ጴንጤ ነው አማራጭ ያጣን የተጣለን ክርስትና የድሆች መጽናኛ ስለሆነ አይደለም። እጣ የወደቀብን ማንም ቢማር ቢሰራ ቢሊዮነር ቢሆን በገንዘቡ የማያመጣው የፍቅር ዕዳ ወድቆብን ነው። አጠገብ ያለውን የፍቅር ዕጣ ወድቆብን ነው በሉት። ይሄ የፍቅር ዕጣ በሉት።
የሚያሸልም ነው። የሚያስከብር ነው። ማዕረግ የሚያሰጥ ነው። ጥበቃ የሚያስደርግ ነው። አጃጃጃጃጃ የገባው ለጌታ ክብር ጭብጨባል። እስኪ ከኔ ጋር አንድ ላይ ጩና ቃል ብቻ በሉ። ድገሙና ቃል ብቻ በሉ። ስማንተ ኢየሱስ ለ4 ቀን አስከሬን አራተኛው ቀን ካለፈ በኋላ ወደ ማርያም ቤት ሲመጣ ማርታ ኢየሱስን መንገድ ላይ አየችው። እቺ ሴት የቃሉን ሕያውነት አታምንም። በደንብ አድምጠኝ። የጌታ ቃል በሕይወት የሚሰራው የቃሉን ልክ አይደለም። የጌታ ቃል በሕይወት የምትሰራው የእምነትና ለቃሉ የምትሰጠው የቦታ ልክ ነው። እደግመዋለሁ። በሰው ሁሉ ሕይወት ላይ ዛሬ ማታ እንኳን ያስተማርኩት ቃል እኩል አይሰራም። የመረዳትንና የእምነትን ልክ ለቃሉም በምትሰጠው ቦታ ልክ ነው። እዚህ ጉባኤ የመጣችሁ ሁላችሁም ከዚህ ሲወጣ ወደ ቤት እንሂድ ብትሉኝ ሁላችሁ ቤት መሄድ ስለማልችል ቅድሚያ ሰጥቼ የሚሄደው በደንብ ወደማውቀው፣ በደንብ ወደሚቀርበኝ፣ በደንብ ወደሚወደኝና ወደምወደው ነው። የጌታ ቃል በእናንተ ሕይወት የሚሰራው የአቅሙ ልክ የእምነታችሁ ልክ ነው። ለቃሉ ከምትሰጡት ቦታ ጋር ይወሰናል።
ቃሉን እየሰማ ዝም ብለህ አሜን እያልክ ወጥተህ የምትሄድ ከሆነ ጌታ ኢየሱስ ያሳያቸውን እነዚያን ትምህርቶች ዘሪ ዘር ሊዘራ ወጣ አለ። አንዳንዱ መንገድ ዳር ወደቀ አለ። እዚህ ቦታ ላይ እኮ እንደ ሰው ስርዓት እንፍረድ ካለን እኮ መንገድ ዳር ለምን ጣለው ዘሪው እንላለን። አንዳንዶች መንገድ ዳር ወደቁ፣ አንዳንዶች ጭንጫ መሬት ላይ ወደቁ፣ አንዳንዶች እሾህ ስር ወደቁ አለ። አንዳንዶች መልካም መሬት ላይ ወደቋል። አየህ፣ እነዚያ እሾህ ዘር የወደቁ አለ መልካም ሐሳብ ያላቸው ቃሉ ሲሰበክ ወሰድኩ የሚሉ ናቸው አለ ጌታ። ሲሰሙ ንቄ ናቸው። ነገር ግን ልክ ከሰሙ በኋላ ይጥሉታል ቃሉን። አንዳንዱ እኮ ጌታ አንተ ነገስታት መካከል ላይ ያለው ይላል፣ አንተ ባለስልጣን ትሆናለህ ይልሃል እያልኩ ነው ትንቢት ቢናገረው በቃ አሜን yes yes ምናምን ብሎ ልክ ደጅ ጋር ሲደርስ ማለት ነው፣ ከድሃ ቤተሰብ ወልጄ ነው ጉድ የሆንኩት፣ እናቴ ድሃ አባቴ ድሃ፣ እኛ ቤት ተምሮ የተሳካለት ማናለኝ ሲል ሴጣን እውነት እኮ ነው። አንተም ያው የእነሱ ዕጣ ነው የሚጠብቅህ ይላል መሀል የሚገባው። አንዳንዱ ግን ከዚህ ገና ሲወጣ የሰማውን ቃል አንተ እንደ ሐና አይነቶች ዛሬ እዚህ ጉባኤ መካከል አሉ።
ያ የደከመው ሰው ኤሊ ግምት የጀመረው ሰውዬ እኮ ነው የተናገራት። እግዚአብሔር የልመናሽን ቃል ምን ያርግ ይስጥሽ ነው ያላት። ማን ነው ያላት? Fail አድርጎ ቢሆን እንኳን እግዚአብሔር anoint ያደረገው ሰው አይደለም በጽድቅ በቅድስና ኖረው እግዚአብሔር ስለቀባው ኤሊ ጋር ስላለው ኪዳን
ሳሙኤልን አታዩም እንዴ? ማየት የተሳነውን ሰውዬ እያየ አንተ ጋልጃጃ ሽማግሌ አላለም። እየተኛ እግዚአብሔር እንደጠራ ባላወቀ ጊዜ እየመጣ የእግዚአብሔር ሰው ጠራኸኝ ወይ ኤሊ እየጠራ አንተ ብትሆንስ ይሄ ሽማግሌ ወይ አይሞት ወይ አያሳርፈኝ ብላችሁ ለጥ ነው የምትሉ። ተቀና ሶስት ብርድ ልብስ ነው የምትደርቢው። ሰውየው ግን አሁንም አሁንም እየመጣ
መጨረሻ ሲደክመው ትዝ አለው አንድ ነገር። ኤሊ እኔ ቀድሞ በዛ ክብር ውስጥ የነበርኩ ጊዜ ያወራ ነበር። እኔ በዛ presence ላይ በተሾምኩበት ከፍታ ክልል ውስጥ በነበርኩ ጊዜ ያወራኝ ነበር። አሁን አቋርጧል። ነገር ግን አለ ይሄ ድምፅ አለ የኔ ድምፅ አይደለም። ይሄ ድምፅ የቤተ ክርስቲያን ሽማግሌ ድምፅ አይደለም አለ። እሱ የፈጠረ የሰራ የቀባ የመረጠ እግዚአብሔር ነው። ዳግም ድምፁን ከሰማ ሲባል ባሪያ ይሰማልና ተናገረ ይበለው።
ዛሬ ማታ ባሪያ ይናገራልና ስማ የሚሉ ሳይሆን ይሰማልና ተናገር የሚሉ ይነሳል።
አሜን።
ዘንድሮ church ውስጥ የሞላው እኔ ልጅ ልናገር ነው። እግዚአብሔር ሆይ አርፈ ስማ፣ ስማ አርፈ። ትዳር ያስፈልገኛል፣ ደሞዝ ያስፈልገኛል፣ ስራ ያስፈልገኛል። እናትንም ደግሞ አስባት፣ አባትንም ደግሞ አስበው። ቻው። አሁን ያወራሁት ነገር ተመቸ ወይ እንኳን ጌታ ሆይ አይልም። አንተ ምን ያስደስታል ጌታ ሆይ ምን ያምርሃል፣ እንዴት ልኑርልህ አይለውም። የራሱ ጉዳይ አንተ በቃ ስጠኝ አርግልኝ። ይሄ የወፍጮ መንፈስ እስቲ ቀኛችሁን ብድግ አድርጉና ይመታ በሉ።
ይመታ።
እግዚአብሔር የቀባይ ምስክሬ። ይሄ ኮንፈረንስ የሆነ መነቃቃ አይደለም። ምንድነው ማነቃቃ? እኔ ለዘላለምም አላነቃቃም። እኔ መጀመሪያ ለምን ትተኛለህ ፈቅደህ? አጠገብ ያለውን አውቆ የተኛ ቢቀሰቅሱት አይነሳም በሉት።
አሁን ኢትዮጵያ ላይ እኮ ማነቃቂያ ብቻ በዝተው እያው ሰው ራሳችን ብቻ እኮ ነን የምንነቃቀው። ህዝቡም ብሎ ከዛ ይተኛል። የዛሬ 6 ወር እንደገና ምንድን ነው ማነቃቂያ ወጋው። ከዚህ በኋላ ያው የሚያነቃቃም የለም፣ አንተም አተኛም። እና አልዓዛር ቤት መጥቶ ኢየሱስ ላስነሳው ነው already፣ ሃሌሉያ፣ ላነሳ ነው፣ are you ready ምናምን አላለም።
ማርታ መምህሩ መጥቶ አግኝታ መምህሩ ያለች ሲባል አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። ቶሎ ና ስንል አሁን አርፍደህ ደግሞ ትመጣለህ እንደ ቆይ ለማንኛውም እዚህ ጋር ቆይ እመጣለሁ ብላ ማርታ ጋር ማርያም ጋር መጣችና ማርያም አለች በጆሮዋ መምህሩ መጥቷል አለች። ሲል መምህሩ መጥቶ የት ነው? ውጪ ቆሞ። ቆይ አንቺ እኔ ልሂድ። ልክ ስትደርስ ወሬ አልጀመረችም። ቀድሞ ታደርግ እንደነበረ እግሩ ላይ ሰገደችለት ይላል። ዛሬ ማታ ስለበሉ የሚያመልኩ አይደለም፣ ስለጠጡ በቡሌ የሚንቀሳቀሱ አይደለም። የትንሣኤ መንፈስ የሚያንቀሳቅሳቸው ምድረ በዳቸውን ዘምሮ የሚቀይሩ በጌታ በኢየሱስም ይቀባሉ።
አሜን።
አስመሳዮች ሳይሆን መልኩና ውበቱን በቤቱ የሚመልሱ።
አሜን።
አንድ ሰው አለ ቀኙን ብድግ የሚያደርግ፣ ይህን ቅባት ፈልጋለሁ የሚል ውጭ ላይ አለ። እጅን ብድግ አድርግና አሜን በል።
አሜን።
ወንበር ላይ ቁጭ አድርጌ አይደለም እያበድኩ ያለሁት፣ ሰማይ ቤት ጉዞ እያስጀመርኩ፣ የእውነት መንገድ ጉዞ እያስጀመርኩ፣ አቅጣጫ እያስቀየርኩ፣ እውነተኛውን መንገድ እየነገርኩ። ቀኝ እጆቻቸውን ከፍ አድርጉና ቃል ብቻ በሉ።
ቃል ብቻ።
ማርያም ሰውየውን የምታመልከው በፈውስ ቀን አይደለም፣ በታምራት ቀን አይደለም። ኦሮብ አትለይም። የፈውስ ቀን የለም፣ የምናምን ቀን የለም። ሲጀመር ቀን ሁሉም ለፈውስ ይሆናል። አጠገብ ያለው ምንም የተለየ የፈውስ ቀን የለም፣ ሁሉም የፈውስ ቀን ነው በሉት። ጴንጤ ሲደክም ያመጣው እንትን ነው ይሄ። ስራ ይበዛል ታውቃለህ። በተለይ ቤተክርስቲያን ውስጥ በሏ መንፈሳዊ ነገር እየቀለለ ሲመጣ ሰው ሲደነዝዝ ሁለት ነገሮች ይበዛሉ። አንደኛ ማስታወቂያ ይበዛል። ማስታወቂያ ኦሮብ ጸሎት አለ እንዳትቀሩ። አይመጡማ፣ ስለማይመጡ እኮ ነው። ሮብ ጸሎት የምትቀሩ ሰዎች ካላቸው አገልግሎት አትቆሙም። በቀለች አየለች አስራት እንፈልጋለን። አስቸጋሪዎች ናቸው ቢሮ ቁጥር። በቤተ ክርስቲያን ውስጥ ግን የእግዚአብሔር መንፈስ active ሲሆን፣ Holy Spirit ሲሰራ የሚበዛው መዝሙር ነው። ወይኔ በትንሣኤው ቀን እነዚያ ያመልካሉ። መጽሐፍ እንዲህ ይላል፣ ሁሉም በአንድ ልብና በአንድ ሐሳብ ይላል። Come on፣ በአንድ ልብና በአንድ ሐሳብ ማለት አንዱ ትዳር፣ አንዱ ቤት፣ አንዱ ቤት ኪራይ፣ አንዱ መኪና እያሰበ አይደለም። ሁሉም glory ውን ነው የሚናፍቁት። የተናገርከው ነገር አለ፣ ሲሄድ እልካለሁ ያልከው መንፈስ አለ። እኔ ላይ የሚሰራውን መንፈስ ይዤ አልጠፋም ብለሃል። ያ መንፈስ ወዴት ነው ብሎ ሲሉ ቤቱን የሚሞላ ድምፅ መጣ። ቆይ ስማ፣ አድምጠኝ።
አንዳንዱ ዲያቆን ሆኖ እየወደቀ አንዱ እየያዘ አልነበረም።
በሁሉም ላይ መንፈስ ቅዱስ ወረደባቸው ይላል። እያንዳንዱ እንደ እምነቱ መጠን የተከፋፈለ እሳት የሆነ ሊሳን ተቀበሉ። ዛሬ ማታ አንዱን ሸክም አንዱን ተሸካሚ ያደረገ ቃሬዛ መንፈስ ይሰበር።
አሜን። ከዛ ማርያም ወድቃ ሰገደችና ትምህርት አስቀጠለች። በመሰረቱ አንዳንድ ሰው በአመንታ ራሱ ትንቢት ያስቀጥላል። ማርያም መጣችና ወድቃ ተነስታ እሷም ቃሉን ደገመች። አንተ እዚህ ብትሆን ወንድሜ ባልሞተ ነበር። ነገር ግን አለች፣ ነገር ግን የምትለምነውን ሁሉ አባትህ እንደሚያደርግ ደግሞ አውቃለሁ አለች። ከዛ ጌታ ኢየሱስ ዞር አለና ማርያም አለች፣ አቤት ስላት ብታመኚ አላት ከእምነት ውጪ ክብሩን እንዳታይ ሊከለክል የሚችል ነገር እንደሌለ ካመንሽ በአስክሬን ላይ፣ ካመንሽ ባበቃ ጉዳይ ላይ፣ ካመንሽ አፈር በተመለሰበት ጉዳይ ላይ ክብሩን ማየት እንደምትችይ አልነገርኩሽምን አላት። ወርዶ ራሱ የቁጣ ነው፣ ስንፍና አይወድም ማለት። አልነገርኩሽምን አላት። ማርያምም አለች። እኛ ከተማ የሆነ ያጠባ ያባለው የምትመስለው አለች። አሃ okay፣ yeah በትንሳኤው ጊዜ ሁሉም ሰው እንደሚነሳ እሱን አዎ ተምረናል፣ church ውስጥም ተምረናል። ትንሳኤ የሚባል ነገር አለ የሚባለው ስርዓት በኋላ እንደምን ተምረናል እሱን አለች። ለጌታ የማያምነውን ሰው ከመርዳት ይልቅ የሞተውን ማሳመን ይቀለዋል። የሞተውን አልዓዛር ውጣ ከመቃብር ስል ሞቻለሁ እኮ አላለም። መቃብር ውስጥ መጣ። እምነት fail ያደረገባት ማርያም ግን በትንሳኤው ጊዜ እንደሚነሳ እናውቃለን ማለት ነው። በሌላ አማርኛ ምን ማለት እንደሆነ ታውቃለህ? ተው አሁን እንኳን ጌታ ሆይ ጸልያለሁ ምናምን እንዳትል ጉድ ትሆናለህ ማለት ነው። ተው በትንሳኤ ጊዜማ እኛም ሞተን እንነሳለን፣ ድሮ የሞቱትም እንነሳለን። አሁን already ተደምድሟል። ሌላ ሀሳብ እንዳታመጣ ጉድ ልታደርግ። አልዓዛር ህይወት ላይ ተናግሬበታለሁ። ቃል ይዞ መቀበር አይቻልም ሳይፈጸም። መልእክት አለኝ ዛሬ ማታ
ብትቀበር እንኳን የተነገረብህ ሳይፈጸም፣ ብትቀበር እንኳን ስንት ያመንከው አካል ሳይለብስ ምድር መልሳ ትተፋሃለች።
አሜን።
ቃል እያላችሁ ድህነት የዋጣችሁ፣ በሽታ የዋጣችሁ፣ ዘመድ የዋጣችሁ፣ ፖለቲካው የዋጣችሁ፣ ከተማው የዋጣችሁ፣ ሃይማኖተኞች የረገጧችሁ፣ ከነቅባታችሁ የተቀበራችሁ ዛሬ ምሽት በጌታ በኢየሱስ ስም ትተፋለህ።
አሜን።
አንድ ሰው ጮሆ እተፋለሁ ይበላ። ሀሳብ ቀይር፣ ሰውየው 4 ቀን ሆኖታል ሲባል ለምን 40 ቀን አይሆንም አለ ኢየሱስ። መጽሐፍ እንደዚህ ይላል። በአይሁድ ስርዓት አንድ ሰው ዘመድ ወይም የቅርብ ወዳጅ ከሞተ መቃብር ጋር ሄደው እኩል ስለሚያለቅስ ኢየሱስም ከማርያም ጋር ተቃቅፎ ሲሄድ ሀገ የካነው በዚህ አሽያጋ ደንቲያጋ ጊቦኮና ቆቀ ተልሲያጋ ጊቦኮና ማርያም ቆሚ ግድ የከነው በዝጎስ ነው። ኢየሱስ ማርያምን በጣም ስለወዳት ስለነበረ ደንተነው ዲዮጋ ኤሬሽን ማርያም ባለማወቋና ባለማመኗ ስትናወጥና ስታለቅስ እሱም በነፍሱ ታወከ፣ አለቀሰ ነው የሚለው፣ አዘነ። ከዛ ሲሄድ ያለቅሳል ይሉታል። ፍቅሩ እንደሆነ ያልገባቸው ግን ጴንጤ ነኝ፣ ጌታ ከኔ ጋር ነው፣ የኔ ነገር አይሞትም ስትል አልነበረችም? እንዴት እንደምታለቅስ ቀርጸን እንመጣለን ብሎ ሰልፊ ሊነሱ ሁሉ ይመጣሉ። እንዴት እንደምታለቅስ እናያለን፣ እስቲ ለቅሶ ያምርባታል ምናምን ብሎ ሊያዩ ይመጣሉ። እና ኢየሱስ መጣና ወዴት አኖራችሁ? እዚህ ዋሻ ስር አለ። ድንጋዩን ያስቀመጣችሁ እናንተ ናችሁ። የድንጋዩ አቀማመጥ እንደ ስርዓታችሁ ነው አለ። የአልዓዛር አነሳስ ግን እንደ ስርዓቴ ነው አለ።
አላደባልቀውም ከስርዓታችሁ ጋር እንዳስቀመጣችሁ ድንጋዩን ከላዩ ላይ ዛሬ ማታ ስርዓት ጠብቆ ያተመብህ ድንጋይ፣ ሕግ ጠብቅ ያለ ወግ ነው ባህላችን ነው ብሎ ያስቀመጡብህ ክብርን የሸፈነ ድንጋይ በኢየሱስም ከህይወት ላይ ይንከባለል።
አሜን።
ድንጋዩን ከላዩ ላይ አንሱ አላቸውና አንድ ሰው እንዳይሄድ ቁሙ አለ። ማየት አለባቸው። አዳሜ እዛ እርክብክብ እየተደረገ ነው። የአልዓዛር ቀብር ላይ እድር ገንዘብ ሰጥቷል። አማች ዘመድ ቤት ስንዴ በስንዴ ነው ደጃችሁ፣ ጤፍ በጤፍ። አጠገብ ያለውን ያንተ ነገር መቀበርም መሞትም ምስጢር አለው በሉት። ወይኔ አትርፎ የሚሄድ አማኝ ይኖር ይሁን እዚህ ጉባኤ? ጌታ ምስክሬ፣ እኔ እየጸለይኩ ነገር ተቀማ ተቀበረ ተወሰደ የምትሉ ሰዎች ጩ አትበሉ። አጠገብ ያለውን ጩ ጩ ጩ አትበል በሉት። እናንተ ቤት ማለዳ የተኛ አቡሽ 3 ሰዓት ላይ ስትቀሰቅሱት 10 የመታችሁ ይላል። ኢየሱስ የ4 ቀን ሬሳ መቃብር አጠገብ መጣና አስከሬኑ ስንት ቀን ሆኗል አለ። ማርያም ራሱ ወንድ ይዬ 10 የምትደረድረው ሴትዮ ጌታ ሆይ አሁን አስከሬኑ ትንሽ ጠረን ስላለው ባትጠጋ ነው የሚሻለው ትላለች። እዛ ደርሶም እኮ ይሸታል ምናምን ስትል no no፣ ድሮም አለ ሰው ሰው እንዲሸት የሚያደርግ spirit የገባው ከኔ ነው። እኔ ከተጠጋው ግማት ያበቃል። እኔ ከተጠጋው ሞት ይሸሻል። እኔ ከተጠጋው የአስከሬንነት መጠሪያ ይቀየራል አለ። እና እሳ ሲባል ድንጋዩን ያነሱትን አስቆማቸውና መቃብሩ አጠገብ ቆሞ
ዛሬ ምሽት የአንድ ሰውን አላዛር ልጠራ ነው። ዛሬ ከአንድ ሰው ህይወት የተቀበረ ነገር፣ የተቀበረ ጸጋ፣ የተቀበረ ኢኮኖሚ፣ የተቀበረ ጤንነት ልጠራ ነው። መቃብሩ አጠገብ መጣና አንተ የሆነ ሽቦ አላከም፣ የሆነ ግሬደር ማሽን ወደ ታች አልከተተም፣ የሆነ መሸከም ነገር አላከም። አጠገቡ መጣና እስኪ ከኔ ጋር ጩኹና ቃል ብቻ በሉ።
ቃል ብቻ።
አየ አላዛር ሆይ አለውና፣ ቆይ ስማ፣ ጸጥ በል። አላዛር ሆይ አለውና ወደ ውጭ ና አለው። ቆይ ስሙኝ፣ ከኔ ጋር በሉ። የሞተው እጅና እግሩ በመገነዝ እንደተገነዘ ፊቱን በጨርቅ እንደተጠመጠመ ይላል። Still ነው his dead body ሙት ነው። ግድግዳውን ይዞ አልመጣም። መስላል ተልኮ አልወጣም። ከአፉ የወጣው የቃሉ ጉልበት አስከሬኑን ኪሎውን ተሸክሞ አጠገብ ላይ አወጣው።
ቆይ ቆመ ጠብቀኝ። Still ነው አላዛር እንደሞተ ነው። ጠራቸው። እንደ ስርዓት ድንጋይን ያስነሳሁት እንዲሞት የፈቀድኩት እኔ ነኝ። ድንጋዩ ግን የእናንተ ፈቃድ ነው፣ እስራቱም የእናንተ ፈቃድ ነው አለና አስከሬኑን አቁሞ ኑ አለ ሲባል ፍቱት፣ ልቀቁት፣ ይሂድ፣ ይብላ፣ እንደገና እድራችሁንም ይመልስ። ጊዜ ከአዳማ የመጣ የሆነ ተንኮለኛ ልጅ አስክሬን መገነዝን ይማራሉ፣ ነርሶች ይሰለጠናሉ እንዴት እንደሚገነዝ። እና አስክሬን ክፍል ልክ ልጆቹ ከሳይገቡ በፊት ቀድሞ ገባና ጋቢ ለብሶ አልጋው ላይ እንደ አስክሬን position ተኛ። ከዛ አዳሜ ተማሪ ሙከራ ነው ብሎ ልክ መጥቶ እንደዚህ እየነካው እያለ ድል አለ። አባቴ ማን አዳሜ ይመልሰው? ሙሉ የአዳማ ካምፓስ ተማሪ ከተማ ተመልሶ ምንድን ነው
ሲባል አስከሬኑ ተነሳ እያለ።
ቆይ ስማ ስማ፣
እነዚህ የአይሁድ መምህራን ሲገንዙት አይፈሩትም። አሁን ግን ሬሳ ሊንቀሳቀስ አይችልም የሚል እምነት አላቸው። እያዩ አወጣውና ራሱ አልፈታም። ኑ አላቸው ሲባል ተጠግታችሁ ዛሬ ማታ ተሸክሞ የቀበረ ተጠግቶ ይፈታ።
አሜን።